ያንን መስመር እንዳይዘጋባችሁ
Labor ID ያችሁ ላይ ጥንቃቄ አድርጉ።
አንድ ቀን ሰልጥና የትምህርቷን ካጠናቀቀች በኋላ ወደ COC ትቀርባለች። ፓስፖርታችሁ ተያዘ ማለት የትም ሀገር መንቀሳቀስ አትችሉም። ሰላም ሰላም፣ እንደምን አደራችሁ ውድ የዘነበ መገርሳ ቲዩብ ተከታታዮች። እንግዲህ ዛሬ በተለያዩ መረጃዎች ወደ እናንተ ቀርቤያለሁ። ከመረጃዎቹ ጋር አብራችሁ እንድትቆዩ ከአሁኑ ግብዣዬ ነው። ዛሬ የመጣሁት በአንድ ሁለት ሶስት መረጃዎች ነው። የመጀመሪያው በተደጋጋሚ በ comment section ላይ እንዲሁም በውስጥ መስመር ስልክ እየደወሉ ለምንድን ነው በአብዛኛው ሴቶች እህቶቻችን ልምድ ያላቸው ልጆች ወደ ጆርዳን ጉዞ የማያደርጉት፣ ዱባይን ብቻ ለምንድን ነው የሚመርጡት እና ኳታርን ለምንድን ነው ኳታር እና ዱባይ ላይ ብቻ ለምንድን ነው እና የት ሀገር ነው ክፍያ ለ process የማያስፈልገው የሚለውም ሶስት ጥያቄዎችን ቀርበውልኛል ከተመልካቾች። ስለዚህ ሶስቱንም ጥያቄ አንድ በአንድ መልሳለሁ። ጥያቄዎችን ከመመለሴ በፊት ስለ አንዳንድ ነገሮችን ስለ COC ውን ሆነ ስለ ጉዞ process ማድረግ ስላለባችሁ አሁን የተስተካከሉ ነገሮችን መረጃ ላካፍላችሁና ወደ ጥያቄዎቹ መልስ አቀናለሁ። እንግዲህ ከቅርብ ጊዜ ወዲህ COC ምዘና ተመዘናችሁ ወደ አረብ ሀገር እየሄዳችሁ እንደሆነ ይታወቃል። ወይንም አብዛኛውም COC ሳይመዘን ወደ አረብ ሀገር መሄድ እንደማይቻል እና ወይንም ሰርቲፊኬት ከሌለው መሄድ እንደማይቻል ይታመናል። ስለዚህም በዛም ልክ ሶስት ነገሮችን በውስጡ አንድ ሰው ካዘጋጀ በኋላ ነው የአረብ ሀገር process የሚጀመርለት ነው የተባለው። ያ ማለት ምንድን ነው? እየታደሰ ማነው ፓስፖርት እና እንዲሁም ደግሞ የ COC ሰርቲፊኬት ኦንላይን የሆነ እና labor ID ካለው አንድ ሰው ለጉዞ process መጀመር ይችላል የሚለውንም መረጃ ከዚህም በፊት በነበረው ቪዲዮ አቃብያችሁ ነበረ። አሁን ደግሞ ያለው ነገር ስንረዳ የ COC ምዘናውን በአንድ ሳምንት ውስጥ ይመዝን የነበረው እንዲሁም በአንድ ሳምንት ውስጥ ተመዝናችሁ በቀጣይ ሳምንት ወይንም በ2 እና በ3 ቀናቶች ቢበዛ በ4 ቀን ውስጥ ኦንላይን እየተደረገ ነበር የሚገኘው። በአሁኑ ጊዜ ደግሞ የስራው መደራረብ እና እንዲሁም ደግሞ ህገወጥ የሆኑ ተግባራቶች እየተስተዋሉ ስለነበር በዛ በ COC ማዕከል ወይም በ COC ኤጀንሲ ውስጥ እነሱን ነገሮችን ለመቅረፍ ሲባል እንዲሁም ህገወጥ ስራዎችንም ከናካቴው ለማጥፋት ሲባል አንድ ተማሪ ትምህርቷን ካጠናቀቀች በኋላ 21 ቀን ሰልጥና የትምህርቷን ካጠናቀቀች በኋላ ወደ COC ትቀርባለች። COC ከተመዘነች በኋላ ከ21 ቀን በኋላ ነው COC ው certify ሰርቲፊኬቱ ኦንላይን ሆኖ የሚመለሰው ነው የተባለው። ከአንድ ከ21 ቀን እስከ አንድ ወር ቢበዛ ነው። ስለዚህ ይሄን ከግንዛቤ ውስጥ በማስገባት ካሁን በኋላ ስልጠና የምትገቡ ልጆች ያው 21 ቀን ስልጠና ከሰለጠናችሁ በኋላ ሰርቲፊኬቱ ኦንላይን ሆኖ የሚመለስላችሁ ከ21 ቀን ተጨማሪ 21 ቀን በኋላ ነው ማለት ነው። So almost ወደ 2 ወር አካባቢ ለ COC process lag ያደርጋል ተብሎ የታሰበ ነው ያለው። ስለዚህ ያንን አሰራር ተከትለን መንግስት ባመጣው አሰራር ትክክለኛው አሰራር ተከትለን ብንሄድ የተሻለ ነው። ደላሎች ማን ነው ኤጀንሲዎችን እና ተቋማትን ማሰልጠኛ ተቋማትን ባናደክማቸው የተሻለ ነው በሚል መረጃ ነው ይዤ የመጣሁት። ሁለተኛው መረጃ ደግሞ ምንድን ነው? የ COC ምዘናዎች በህገወጥ መንገድ የሚያገኙ ወይንም በ15 ሺህ ብር፣ በ20 ሺህ ብር እንደዚህ አካባቢ እየገዙ ያሉ ወይንም እያሰሩ የሚሄዱ ልጆች እንዳሉ ይታወቃል። እሱ ደግሞ ጉዳቱንና እንዲሁም ጥቅም የመሰላችሁን ነገር ልንገራችሁ። ከዛ በኋላ ምናልባት እኔ ተናግሬ ጉዳቱ ቢገጥማችሁ ምን ማድረግ አለብኝ ብላችሁ እኔ ጋር እንዳትደውሉ። Plus ደግሞ ችግሮችን እንዳግዛችሁ ከፈለጋችሁ ከአሁኑ ትክክለኛውን መንገድ እንድትከተሉት ነው ምረዳችሁ። So ምንድነው ችግሩ? COC of course ይሰሩላችሁ ይችላሉ። ምክንያቱም አሁን መንግስት ሊያቋርጠው ያልቻለው እንትን አላቸው፣ ሰንሰለት አላቸው። ያ ሰንሰለት መቋረጥ አልቻለም። መቋረጥ አልቻለም in sense ከ COC ማዕከልም ሆነ ከጉዳይ አስፈጻሚዎች መካከል ላይም ያሉ ሰዎች አሉ። በርካታ ሰዎች በአዲስ አበባ COC ማዕከልም ታስረዋል። በአዲስ አበባ ቴክኒክና ሙያ ላይ ስራና ክህሎትም ቢሮዎች ላይ የሚሰሩ ሰዎችም ታስረዋል። ምክንያቱም እንደዚህ አይነት የህገወጥ ተግባራትን ሲሰሩ የነበሩ ሰዎችም የታሰሩበት አግባብ አለ። አብዛኞቹ ደግሞ የ COC ያቸው ሳይማሩ ሳይሰለጥኑ ያወጡት እንደሆነ ሲታወቅ ፓስፖርታቸው የሚነጠቅም ግለሰቦች እንደነበሩ ይስተዋላል ከዚህም ቀደም። ስለዚህ እናንተ 15 ሺህ ብር እና 20 ሺህ ብር አውጥታችሁ የሰው ሀገር ሂዳችሁ ለመስራት ስታስቡ እናንተ እዚህ ጋር እንዳትንቀሳቀሱበት የሚደረግ መስመር ስላለ፣ ለምንድን ነው?
ምክንያቱ
የእናንተ labor ID በራሱ system ላይ የጫነ ከሆነ ያንን መስመር እንዳይዘጋባችሁ ጥንቃቄ ብታደርጉ። ፓስፖርታችሁ ተያዘ ማለት የትም ሀገር መንቀሳቀስ አትችሉም። ያንን ፓስፖርት ለማስመለስ ደግሞ የምታደርጉት process እጅግ በጣም ከባድና አድካሚ ነው። ከሱም ከተሳካላችሁ ነው። ከዛ በዘለለ ግን እናንተ በትክክለኛውና እውነተኛ በሆኑ ማሰልጠኛዎች ላይ ሰልጥናችሁ certify የሆናችሁ ሰርተፊኬቱን ብትወስዱት ለየትኛውም ሀገር ጉዞ ላይ በምታደርጉበት ሰዓት ላይ active ስለሆነ ሁልጊዜም የእናንተ data ላይ፣ የእናንተ labor ID ላይ ይቀመጥላችኋል። ነገር ግን ይሄ የምትገዙት COC ወይንም ይሄ በገንዘብ እናወጣላችኋለን የሚሏችሁ COC እናንተ ከሀገር ከወጣችሁ በኋላ ከ labor ID ያችሁ ላይ ይጠፋል። ምክንያቱም ለምንድን ነው የሚጠፋው? ያ temporary identification ነው የሚሰጧችሁ፣ ለማለፊያ ያክል የሚጠቅማችሁ ነው የሚሰጧችሁ ማለት ነው። ስለዚህ ምናልባት የምትበሪበት ቀን በዚህ ቀጣይ በዚህ ሳምንት ከሆነ በዚህ ሳምንት ውስጥ ለአንድ ሳምንት ኦንላይን ያደርጉልሽና ከዛ በኋላ በቀጣዩ ይጠፋል። ስለዚህ ሳትበሪ ብትቀሪ ደግሜ ልብረር ብትይ እንደዚህ አይነት አጋጣሚዎች አለ። ምክንያቱም በሌላ ሰው ስለተያዘ የሌላ ሰው ስም ያመጣል ወይንም ደግሞ ኦንላይን አይደለም የሚል ኮድ እንትን notification ያመጣልሻል ማለት ነው። So ይሄ ነገሮችን የምላችሁ ከገጠመኝና ከጠየቁኝ ተማሪዎች ከጠየቁኝ አንጻር ነው። ከገጠመኝ አንጻር ነው። So ይህንን ነገር ስላለ ገዝታችሁ ከመሄድ ይልቅ ወይንም በገንዘብ እንስራላችሁ ሲሏችሁ እሺ ከማለት ይልቅ ትክክለኛና ህጋዊ የሆነውን መንገድ ተከተሉ። ግፋ ቢል ብትቆዩ 2 ወር ነው። ምክንያቱም process ኣችሁ እንደየሀገሩ እንደመረጣችሁት ሀገር ፈጣን process ነው ያለው ማለት ነው። ስለዚህ ቀጣዮቹ ጥያቄ ላይ እመለሳለሁ። የመጀመሪያው ጥያቄ ለምንድን ነው ወንዶች ጆርዳን የማይሄዱት ነው የተባለው። አሁን ላይ ጆርዳን ወንዶችን ወደ ጆርዳን እየተላከ አይደለም። ምክንያቱም የማይላክበት ምክንያት ጆርዳን ላይ እንደዚህ አይነት recruitment ወይ ደግሞ የወንዶች ቅጥርን ውል ያደረገም ኤጀንሲ ስለሌለ ነው። ከዚህ በተረፈ ሌላ የተለየ መረጃ ካለኝ እሰጣችኋለሁ። ሌላው ነገር ምንድን ነው? ሴቶች ብቻ ይሄዳሉ። በተለይ በተለይ ሴቶች በእንትን ይሄዳሉ፣ housemaid ላይ ወይንም በቤት ውስጥ ስራ ላይ ይሄዳሉ። በተለይ ልምድ ያላቸውን ሴቶች ይፈልጋሉ። ለምንድን ነው ልምድ ያላቸውን ሴቶች የሚፈልጉት? አንደኛ 275 ዶላር ነው የሚከፍሏቸው። አዎ፣ ወደ 275 ዶላር አካባቢ ነው የሚከፍሏቸው። 275 ዶላር አካባቢ መነሻ ደሞዝ ሲሆን በበፊት ምንድን ነው ጆርዳን ላይ ያሉት አሰሪዎች በ black ደሞዛቸውን መክፈል ወይንም ደግሞ ልክ ልጆች በ black ለመመንዘር ሲፈልጉ፣ በህገወጥ መንገድ ገንዘብ ለመመንዘር ሲፈልጉ፣ ምንዛሬው ወደ ሀገር ቤት ለመላክ ሲፈልጉ የጆርዳን አሰሪዎች አይፈልጉም፣ እሺ አይሏቸውም። ለምንድን ነው? ህጋዊነትን መከተልን ይፈልጋሉ። ህጋዊነትን መከተል ስለሚፈልጉ ብቻ እሺ ስለማይሏቸው በአብዛኛው ሴቶች የጆርዳን ሀገር ተመራጭ አትሆንም። ምክንያቱም ለምንድን ነው? ደሞዛቸው በተቀብለው በ black መላክ ስለማይችሉ ነበር። አሁን ግን ያ ነገር ሙሉ በሙሉ ተቀርፏል። ምን ሆነ? ዶላር ክፍያ ሁኔታው ወይ ደግሞ የዶላር ምንዛሬው በገዢው የተወሰነ ስለሆነ ወይንም ገዢው ባንክ ነው የሚወስነው ስለተባለ እናንተ በፈለጋችሁበት ባዋጣችሁ ባንክ ላይ ወይንም ባዋጣችሁ ባንክ ላይ ልካችሁ ገንዘቡን መመንዘር ትችላላችሁ። ምክንያቱም ዶላር ጭማሪውን እያሳየ በሚሄድበት አግባብ ላይ ነው ያለው። ክፍያችሁም በዶላር ስለሆነ ማለት ነው። የጆርዳን so ልምድ ያላቸው ልጆች ከአንድ ሳምንት እስከ 2 ሳምንት በማይፈጅ ጊዜ ውስጥ ያልቃል። በእርግጠኝነት ሁለት ሶስት ልጆች በቅርብ ሄደዋል። አንዷ አንድ ሳምንት process ብቻ ነው የፈጀባት። አንደኛዋ ደግሞ 2 ሳምንት process ነው የፈጀባት። አብዛኛው ይሄዳል። አብዛኛው ልምድ ያላቸውን ልጆች ለምንድን ነው የሚወስዱት ብለን በምንጠይቅበት ሰዓት ላይ አንድ የተሰጠኝ መረጃ ነበረ። ምንድን ነው ያሉት? ጆርዳን ሀገር ያሉት አሰሪዎች በአብዛኛው ውጪ ነው የሚውሉት ወይንም ደግሞ መንግስት ሰራተኛም የግል ስራም ሰራተኞች ናቸው። So አዲስ ልጅ አምጥተው ማለማመድ አይፈልጉም። ይሄን አድርጊ፣ ያን አድርጊ፣ ይሄን እንዲህ ነው የምትጠቀሚው፣ ይሄን እንዲህ ነው የምታደርጊ ብሎ ማለማመድ አይፈልጉም። ስለዚህ ሙሉ በሙሉ ቤት ውስጥ ብቻዋን ነው ጥሏት የሚሄዱት፣ ወይ ከልጅ ጋር ወይ ከቤት ውስጥ ካለ ቤት ውስጥ ባዶን ብቻቸውን ነው ጥሏት የሚሄዱት። ስለዚህ ቤት ውስጥ ጥሏት ከሄዱ በኋላ ምንድን ነው የሚፈጠረው? ያለውን የስራ ሁኔታዎችን በስልክም ሆነ በተለያዩ መንገዶች ስራዎችን ያዟታል፣ አንዳንድ ነገሮችንም እንድትሰራ ያደርጓታል ነው። ስለዚህ ያን ያክል አድካሚ ስላልሆኑ ለአሰሪዎች የልምድ ያላቸው ከዚህ በፊት አረብ ሀገር ሄዶ የመጡ
ቋንቋ የሚችሉ፣ መግባባት የሚችሉ፣ ስራውን የሚያውቁ፣ አኗኗሩን የአረብ ሀገር አኗኗርን የሚያውቁ ልጆችን ነው በአብዛኛው ቶሎ ተመራጭ ይሆናሉ። ልምድ ያላቸው፣ በተለይ ጉዞ ታሪክ ላይ ልምድ ያላቸውን በጣም ይፈለጋል ነው የሚሉት። So ከስንት ደሞዛቸው? ከ275 ዶላር አንስቶ ነው። ስለዚህ መነሻው እዛ ጋ ነው። እንደየ ሁኔታው እንደየ አግባቡ ደሞዙ ሊስተካከል ይችላል። የራሳቸው አሰራር ነው የሚከተሉት ማለት ነው። So ጆርዳኖች አብዛኛውን ጊዜ ልምድ ያላቸውን ስለሚመርጡ ልምድ ያላችሁ ልጆች አደራ apply ማድረግ ከፈለጋችሁ ትክክለኞቹን የጆርዳን ፍቃድ ያላቸው ሶስት ኤጀንሲ እኔ ጋር አሉ። እነሱ በእርግጠኝነት አንድ ሳምንት ቢበዛ 2 ሳምንት ነው። COC ካለ ነው። COC ኖሯችሁ፣ አሻራም ወስዳችሁ COC ም ኖሯችሁ እነዚህ ነገሮች ካሟላችሁ ቢበዛ 2 ሳምንት ነው። በጣም ከፈጠነ ደግሞ በ3ና በ4 ቀን እስከ ሳምንት ድረስ process ኡ ጨርሳችሁ ትሄዳላችሁ ነው የሚባለው። ስለዚህ አድራሻውን እንደሰጣችሁ ከፈለጋችሁ አናግሩኝ። በዋትሳፕ ቁጥሬ ይኸው ከታች ያስቀምጥላችኋለሁ፣ አናግሩኝ። ሌላኛው ደግሞ ምንድን ነው? ኳታር ነው። ኳታር ላይ ልምድ ያላችሁ ልጆች በምግብ ስራ እና ዱባይ ላይ ልምድ ያላችሁ ልጆች በምግብ ስራ፣ ነገር ግን እንደ ጆርዳን ፈጣን አይደለም። እንደ ጆርዳን ፈጣን አይደለም። ሁለተኛ ነገር ደግሞ አሰሪው የሚከፍለው ክፍያ የቪዛን ክፍያ ብቻ ነው የሚሸፍንላችሁ። ሌላውን አጠቃላይ ወጪ በአጠቃላይ እራሳችሁ ናችሁ የሚሸፍኑት። አሰሪው ሙሉ በሙሉ የቪዛ ክፍያ ብቻ ይችላል። ቪዛውን አሰርቶ ብቻ ይልክላችኋል። ከዛ በዘለለ ግን ሙሉ ወጪውን cover የምታደርጉት እናንተ ናችሁ ማለት ነው። ሙሉ ወጪ፣ ሌሎችን ወጪዎች ማለት ነው። ስለዚህ መደበኛውን የ COC፣ ሌሎች ሌሎች የ medical ምናምኑ ሳይጨምር ሙሉ ወጪውን cover የምታደርጉት እናንተ ናችሁ ማለት ነው። እነዚህ ነገሮች አሟልታችሁ ነው የምትሄዱት ወደ ዱባይ። So ዱባይ ላይ የተወሰነ ክፍያ አለው። ከ15 እስከ 25 ሺህ ብር ድረስ ክፍያ ይጠይቃሉ ኤጀንሲዎች። ስለዚህ እንደየኤጀንሲዎች የተለያዩ የክፍያ method ኦች አሉ ማለት ነው። በዚህ መስመር የምትሄዱ ከሆነ ትችላላችሁ። ጆርዳን ግን ልምድ ያለው ሰው በነፃ ነው የሚልኩት። ምንም አይነት ክፍያ አይፈልጉም። ምንም አይነት፣ በተለይ ልምድ ያላችሁ ከሆናችሁ ምንም አይነት ክፍያ አይፈልግም። በ2 ወር፣ በአንድ ሳምንት እስከ 2 ሳምንት ድረስ process አልቆ መሄድ ትችላላችሁ ማለት ነው። ሌላኛው ሳውዲ አረቢያ ነው። ሳውዲ አረቢያ በልምድ የሌላቸውን አዳዲስ ልጆችን ነው በአብዛኛው የላኩ ያሉት ኤጀንሲዎች። ለምንድን ነው አዳዲስ ልጆችን እየላካችሁ ያላችሁት ሲባል፣ ምክንያቱም አዳዲስ ልጆች ናቸው የሚመረጡት እዛ ላይ ነው የተባለው። ልምድ ያላቸውን በእርግጥ ይፈልጋሉ። አዳዲስ ልጆች ግን በአብዛኛው የሚሄዱት ያለው ወደ ሳውዲ አረቢያ ነው። እንዴት ነው ሲባል ያው ማዳሞች ሁሌ ቤት ስላሉ ቤት ውስጥ ስራውን ያለማምዳቸዋል። ይሄን አድርጊ፣ ያንን ቀቂ፣ ይሄንን ጥረሲ የሚሉትን ነገሮችን እየነገሩ ያስተካክሏቸዋል ተብሎ ተነግሮኛል። ስለዚህ ያው ማዳሞች ወይንም አሰሪዎች እዛ ስላሉ ምንድን ነው ያለውን ነገር አጠቃላይ ስለሚያሰሯቸው፣ ስለሚከታተሏቸው፣ follow up ስለሚያደርጓቸው የሳውዲ process ኣቸው ለአዳዲሶች በጣም ክፍት ነው የተባለው። ሌላው ነገር ደግሞ ምንድን ነው? ለሳውዲ አረቢያ በተለያየ ሙያዎች፣ በተለያየ ሙያ ለምሳሌ በፀጉር ሙያ፣ የፀጉር ስራ ሙያ፣ የውበት ሳሎን ማለት ነው ያላችሁ ወይ ደግሞ ሰርቲፊኬትም ያላችሁ ባለሙያ የሆናችሁ፣ በኤሌክትሪክ ስራ፣ በቧንቧ ስራ እንደዚህ ባለሙያ የሆናችሁ በአጠቃላይ ማለት ነው፣ በፀጉር ሙያ፣ በምግብ ዝግጅት እንዲሁም ደግሞ ምንድነው በ nursing፣ በእነዚህ ባለሙያ የሆናችሁ ሰዎች በሙያ በ professional ቪዛ ነው የምትሄዱት እንጂ በ housemaid አይደለም፣ ወይንም በቤት ሰራተኝነት ሳይሆን በ professional ቪዛ የምትላኩ ናችሁ። ስለዚህ የምትሄድ ማየት የምትፈልጉ በሆቴል bar and restaurant እንደዚህ እንደዚህ ነገር barman፣ coffee፣ espresso coffee ላይ ማሽን ላይ ሰርቶ የሚያውቅ ሰው፣ ቋንቋ የሚችል፣ እንግሊዝኛ ወይንም አረብኛ ቋንቋ የሚችል ሰው መምጣት ይችላል። በዛ መስመር ሳውዲ ላይ በጣም ጥሩ ክፍያ ተብሎ እስከ 1800 የሳውዲ ገንዘብ ድረስ ይከፈላል፣ ሪያድ ድረስ ይከፈላል ነው የሚሉት። ስለዚህ እስከ 1800 የሳውዲ ሪያድ ይከፍላሉ። ያንን ከፈለጋችሁ ባለሙያ የሆናችሁ አናግሩኝ፣ ኤጀንሲዎችን እሰጣችኋለሁ። በስተመጨረሻም እንግዲህ ማለት የምፈልገው ነገር የጀርባ አጥንት የሚባሉት የ just ጥሩ ስራ እየሰሩ የራሳቸውን revenue generate እያደረጉ ወደ ሀገራቸው የተለያዩ currency ዎችን በመላክ፣ ገንዘቦችን በመላክ ህይወታቸውንም ራሳቸውንም እየለወጡ የሚገኙ እህቶች ወንድሞች አሉ።
እነሱን በማበረታታት እንዲሁም ደግሞ እነሱን በመደገፍ አንዳንድ መረጃዎችን በመስጠት ከዚህም ሆኖ ለራሱ በተለያየ ጉዞ ላይ የሚያደርጉ በተለያየ መንገድ የሚጓዙ ልጆችን ስልጠና የሚሰጡ ተቋማቶች አሉ። በትክክለኛ ስልጠናዎችን ሰጥተው ትክክለኛ የስልጠና ሂደቶችን ተከትሎ በማሰልጠን ከዛ በኋላ ወደ ተለያዩ አረብ ሀገራት የሚልኩትን ኤጀንሲዎች ጋር የሚያገናኙም አሉ። ስለዚህ ከህገወጥ ደላላ ተጠብቃችሁ ራሳችሁ በራሳችሁ process ማድረግ የምትችሉበትን መንገድ እኔ አጠቁማችኋለሁ። መንገዱንም እኔ ያሳያችኋለሁ። በጣም ቀላል ነው። እኔንም ሳታዩ ራሳችሁ በስልክ ብቻ በምነግራችሁ መንገድ መሄድ ትችላላችሁ። ስለዚህ ምንም አይነት ወጪ፣ ምንም አይነት አላስፈላጊ ወጪ ማውጣት አይጠበቅባችሁም። ምንም አይነት ወጪ ማውጣት አይጠበቅባችሁም። ስለዚህ ያለውን ወጪ እናንተ ትሸፍናላችሁ። ራሳችሁ ወጪያችሁን ችላችሁ ራሳችሁ process ኡን አድርጋችሁ ራሳችሁ መብረር መሄድ ትችላላችሁ። ስለዚህ ምንም አይነት ደላላ ጋር ፓስፖርታችሁን አትስጡ። እናንተ ራሳችሁ ኤጀንሲ ይዛችሁ መታችሁ ፓስፖርታችሁ መስጠት ትችላላችሁ። በስተመጨረሻ የሆነች የምትጠቅም tip ልስጣችሁ። Labor ID ያችሁን ለየትኛውም ኤጀንሲ፣ ላልወሰናችሁት ኤጀንሲ፣ ልትሄዱበት ያልወሰናችሁት ኤጀንሲ ወይንም ለሌላ ሰው አትስጡ ቁጥራችሁን ማለት ነው። ስለዚህ ከህገወጥ ደላላ ተጠብቃችሁ ራሳችሁን በራሳችሁ process ማድረግ የምትችሉበትን መንገድ፣ ምክንያቱም ለምንድን ነው? የእናንተን labor ID በራሱ system ላይ የጫነ ከሆነ ያ ኤጀንሲ ስር ነው የተመዘገበው ማለት ነው። ስለዚህ ያ ኤጀንሲ ስር የተመዘገበ labor ID በሌላ ኤጀንሲ process ለማድረግ ብትፈልጉ በፍጹም አይቀበልም system ኡ። System ኡ አንዴ ተይዟል በሌላ ኤጀንሲ ይላል፣ ያ ኤጀንሲ እስካለቀቀ ድረስ ማለት ነው። So labor ID ያችሁ ላይ ጥንቃቄ አድርጉ። Labor ID ውን ጥንቃቄ እያደረጋችሁበት ያ ነገሮችን መረጃዎችን ማግኘት ትችላላችሁ። ቸር ይቆየን። መልካም ጊዜ፣ መልካም የስራ ዘመን ይሁንላችሁ። ቪዲዮቹን ያላያችሁት ካላችሁ ሌሎችን ቪዲዮዎችን እዩልኝ። በተረፈ ያው አረብ ሀገር ያላችሁ በተለይ አያለው እና analysis ላይ dashboard ኡ ላይ ያለው ከጆርዳን፣ ከሳውዲ አረቢያ፣ ከዩናይትድ አረብ እና ከዱባይ እይታ እያገኘው እንደሆነ አውቃለሁ። ከዱባይም እያዩልኝ አረብ ሀገር ያሉ ሴቶች በተለይ እያዩት እንደሆነ አውቃለሁ። መረጃም እየሰጡ እንደሆነ አውቃለሁ። ብዙ ሰዎችም ደግሞ ይህንን እያዩ ቪዲዮን እያዩ መረጃዎችን የሚፈልጉ ልጆች እኔ ጋርም እየደወሉ ነው። ስልክ አነሳለሁ። በትክክል ስልክ አንስቼ አወራችኋለሁ። ስልክ አንስቼ ማላወራ ከሆነ ደግሞ ያላነሳው ከሆነ በዋትሳፕ voice አድርጉልኝ፣ እኔ መልስላችኋለሁ። መልካም ጊዜ፣ መልካም ቀን ይሁንላችሁ። ቸር ተመኘው። ዘነበ ነኝ። አመሰግናለሁ።